የተወደዳችሁ ወገኖቼ በጌታ በኢየሱስ ክርስቶስ ፍቅር ሰላም እላችኋለሁ። እንደምን ከረማችሁ? ሰለሞን ወልደ አምላክ ነኝ። እንግዲህ የዮሐንስን ወንጌል ይዤ ወደ እናንተ ቀርቤያለሁኝ። ዓላማዬ እናንተ ራሳችሁ የዮሐንስ ወንጌል እንድትሆኑ ነው። ምዕራፍ 1 ከቁጥር 1 እስከ 5 ጀምሬላችሁ ነበረ። በዚህ ውስጥ በጣም ጥልቅና ሰፊ የሆነ ምስጢራት ስላሉ እንደው ልትረዱ እንድትችሉ ስለምፈልግ፣ በተቻለ መጠን ግልጽ አድርጌ ለማቅረብ ስለምፈልግ ደጋግሜ ባቀርበውም ሳሰለችሁ እንድትከታተሉኝ እፈልጋለሁ። እና ይሄንን ፕሮግራም የምትከታተሉ ሰዎች በመንፈሳዊ ሕይወታችሁ ምን ላይ እንዳላችሁ አላቅም። አንዳንዶቻችሁ የበሰላችሁ የተማራችሁ የእግዚአብሔርን ቃል ልትኖሩ ትችላላችሁ። አዳዲስ ክርስቲያኖችም ልትኖሩ ትችላላችሁ። Actually ለአዳዲስ ክርስቲያኖች የሚጥማቸው እንደ ወተት ዝም ብሎ ጭልጥ አድርገን የምንጠጣው አይነት ትምህርት ነው፣ soft የሆነ ነገር። ግን የበሰሉ ሰዎች ደግሞ ይሄን ሳይሆን የሚፈልጉት እንደ አጥንት የሚጠነክር የሚቆረጠም አይነት አሰላስለን በደንብ አድርገን አውጥተን አውርደን እንድንረዳ የሚያስችለንን ትምህርትና እውቀት ይፈልጋሉ። በተቻለ መጠን ሁሉንም ለመድረስ ሙከራ አደርጋለሁኝ። ግልጽ ለማድረግም እፈልጋለሁኝ። በመሰረቱ ሁልጊዜ ወተት እየጠጣ መኖር የለብንም። ወደ ፍጽምና ለመምጣት ጥልቅ የሆነውን የእግዚአብሔርን ቃል መማር ግድ ነው። ጠንካራ ምግብ ካልተመገብን በስተቀረ ጠንካራ የሆነ መንፈሳዊ ሕይወት ሊኖረን አይችልም። ባለፈው ሳምንት የጀመርኩላችሁን አሁን እንደገና ደግሜ በማንበብ እቀጥላለሁ። ምዕራፍ 1 ዮሐንስ ወንጌል ከቁጥር 1 እስከ 5 ያለውን አነብላችኋለሁ። በመጀመሪያ ቃል ነበረ፣ ቃልም ከእግዚአብሔር ጋር ነበረ፣ ቃልም እግዚአብሔር ነበር። እርሱም በመጀመሪያ ከእግዚአብሔር ጋር ነበረ። ሁሉ ነገር በእርሱ ተፈጥሯል። ከተፈጠረ ሁሉ ያለ እርሱ የተፈጠረ ምንም የለም። ሕይወት በእርሱ ዘንድ ነበረች። ይህቺ ሕይወት የሰው ብርሃን ነበረች። ብርሃንም በጨለማ ያበራል፣ ጨለማውም አላሸነፈውም ይላል። እንግዲህ እዚህ ጋር እንዳልኳችሁ በመጀመሪያ ቃል ነበረ ካለ በኋላ ይሄ ቃል በእግዚአብሔር ዘንድ ነበረ ካለ በኋላ ራሱ ይሄ ቃል እግዚአብሔር ነበረ ይላል። ልብ ብላችሁ እንደው ብትመለከቱት በእውነቴ ነው የምነግራችሁ የሚያደነጋግር ነው። እና አንዳንዶቹም ከመደነጋገራቸው የተነሳ አንድ ሕልውና እንዳለው አድርገው ያቀርባሉ። ለምን? ቃል ራሱ ወይም ደግሞ ሎጎስ የሚባለው ራሱ እግዚአብሔር ነው ብለው ነው የተረጎሙት ወይም ደግሞ ያስቀመጡልን በአማርኛችን። ስለዚህ ያ ቃል ራሱ እግዚአብሔር ከሆነ፣ ያ ቃል በእግዚአብሔር ዘንድ ከነበረ እና እግዚአብሔር ከሆነ አንድ ሕልውና ነው የሚያሳየን። Specially Only Jesus ኦች የእነሱን doctrine የሚመሰርቱት በዚህ ነው። Only Jesus በ Trinity ወይም በስላሴ አያምኑ። በቃ ኢየሱስ ብቻ ነው ብለው ነው የሚያምኑት። መሰረት የሚያደርጉትም እዚህ ጋር የተጻፈውን ወስደው ነው። ይህም በደንብ አድርገን እንድንረዳ ከተረዳንም በኋላ ለሌሎች ሰዎች ደግሞ ማስረዳት እንድንችል ነው በግልጽ ይሄን ነገር ወደ እናንተ ይዤ ለመቅረብ የምፈልገው። እስቲ ልብ በሉ። በመጀመሪያ ቃል ነበረ ብሎ ነው የሚጀምረውና ምን ማለቱ ነው? በመጀመሪያ ቃል ነበረ ምን ማለቱ ነው? እኛ እንግዲህ የምናውቀው ቃል መግባቢያ ቋንቋ ነው። It's a tool just የምንግባባበት መሳሪያ ነው፣ means ነው ቃል። እና ይሄ እግዚአብሔር የሚናገረው ቃል ማለቱ ነው። I don't think፣ ምክንያቱም እሱ ራሱ ቃሉ እግዚአብሔር ነበረ ብሎ ይናገራል። እና ስለዚህ ጠለቅ ያለ እውቀት እንዲኖረን በደንብ አድርገን እንድናስብ እፈልጋለሁኝ። ከዚህ ጋር ደግሞ ለእኛ አሁን ከብዙ ጊዜ ከጊዜው የተነሳ ማለት ነው በመጀመሪያ ቃል ነበረ የሚለው በመጀመሪያ ኢየሱስ ክርስቶስ መሆኑ ለእኛ ግልጽ ነው። ግን ለምንድን ነው ቃል ያለው? በመጀመሪያ ኢየሱስ ክርስቶስ ነበረ ማለት ሲገባው በመጀመሪያ ቃል ነበረ ለምን አለ ዮሐንስ? ምክንያት አለው። ሌሎቹ በእንደዚህ አይነት ሁኔታ አላቀረቡትም። ለምንድን ነው ኢየሱስ ክርስቶስን ቃል ብሎ የጠራው? አይሁዶችም ቢሆኑ የግሪክ ሰዎችም ቢሆኑ እንዴት ነው የሚረዱት? የግሪክ ሰዎች ስላችሁ ዮሐንስ ይህንን ወንጌል በሚጽፍበት ጊዜ ቤተ ክርስቲያን በግሪኮች የተጥለቀለቀች ነበረች። በመጀመሪያ ቤተ ክርስቲያን ስትጀመር በኢየሩሳሌም 100% አይሁዶች ናቸው፣ ወይም ከአይሁድነት ነው ወደ ክርስትና የመጡት። ከጊዜ በኋላ ነው አሕዛብ ኢየሱስ ክርስቶስን እየተቀበሉ ወደ ቤተ ክርስቲያን እየመጡ ከአይሁዶች ጋር እየተባዙ ሄደው ዮሐንስ በሚጽፍበት ጊዜ አብዛኛዎቹ ከአይሁዶች ይልቅ አብዛኛዎቹ ክርስቲያኖች አሕዛብ ወይም ከግሪክ የመጡ ናቸውና፣ ስለዚህ አይሁዶችም አሉ የግሪክ ሰዎችም አሉ በቤተ ክርስቲያን። እንዴት ነው የሚረዱት ይህንን ቃል ይህንን ሐሳብ ልላችሁ ነው። በመጀመሪያ አይሁዶች እንዴት ይረዱት እንደነበረ ላመጣላችሁ እፈልጋለሁ። ይሄ ቃል የሚለውን እንዴት ነው አይሁዶች የሚረዱት? ማለትም እነኚህ ከአይሁድነት ወደ ክርስትና የመጡት እንዴት ነው የሚረዱት? ወይም ደግሞ actually አይሁዶች በሙሉ ሎጎስ የሚለው ወይም ቃል የሚለውን እንዴት ነው የሚረዱት ብለን ማሰብ ይኖርብናል። በአስተሳሰብ ብቻ አይደለም ወደ አንደኛው ክፍለ ዘመን መሄድ ያለብን። በዛን ጊዜ ይሄንን ሎጎስ የሚለውን ቃል እንዴት ይረዱ እንደነበረ ሌሎችም ጽሑፎች ስላሉ እሱን መርምረን የምንደርስበት እንጂ ዝም ብለን በሐሳባችን ወደዛ በመሄድ ብቻ አይደለም። የትኛውንም የመጽሐፍ ቅዱስ ክፍል ስናጠና በዛን ጊዜ የነበረው ሕዝብ እንዴት ይረዳው እንደነበረ background አድርገን ሌሎችንም ጽሑፎች መመርመር ግድ ነው ማለት ነው። ስለዚህ በዛን ጊዜ የነበሩ አይሁዶችም ሆነ የግሪክ ሰዎች ስለ ሎጎስ ያላቸው ግንዛቤ ምንድን ነው? እንዴት ነው አይሁዶች ሎጎስን የሚረዱት? ሎጎስ የሚለው ወይም ቃል የሚለውን እንዴት ነው የሚረዱት? ልብ በሉ። በዛን ጊዜ የነበሩ አይሁዶች ራሳቸው የሚናገሩት በዛን ጊዜ ወይ አራማይክ ወይም ደግሞ የግሪክ ቋንቋ ነው። ስለዚህ በመጀመሪያ አሁን ወደ አይሁዶች ላምጣችሁና አይሁዶች እንዴት ነው የሚረዱት ቃል የሚለውን ሐሳብ ብለን ብንል አይሁዶች የእግዚአብሔርን ቃል ሐሳብ ለመለዋወጥ ስለሚያስችለን ቋንቋ ወይም ቃል አይደለም። ከዛ ያለፈ concept አላቸው። ቃል ስለሚለው ወይም ሎጎ ስለሚለው ያላቸው concept ከመነጋገሪያ ቋንቋ ያለፈ ነው እውቀታቸው። ምሳሌ ልጠቅስላችሁ እችላለሁኝ። እግዚአብሔር ዓለማትን የፈጠረው በቃሉ ነው ብለው ያምናሉ። እውነት ነው። እግዚአብሔር በቃሉ ነው የፈጠረው። በምዕራፍ 1 ዘፍጥረት ቁጥር 3 ላይ ሄዳችሁ ብትመለከቱ እግዚአብሔር ብርሃን ይሁን አለ፣ ብርሃን ሆነ ይላል። ማለትም ቃል ነው የተናገረው ማለት ነው። ስለዚህ የእግዚአብሔር ቃል ከመግባቢያ ቋንቋ ያለፈ ወይም ሐሳባችንን ከምንገልጽበት ቃላት ያለፈ ነው ቃል የሚለውን የሚረዱት። እግዚአብሔር ጠፍር ይሁን አለ፣ ጠፈርም ሆነ ይላል። ምዕራፍ 1 ቁጥር 7 ላይ ዘፍጥረት ላይ ብትመለከቱ ቃል ነው የተናገረው ማለት ነው። ያ እግዚአብሔር የተናገረው ቃል ዝም ብሎ መግባቢያ ቃል አይደለም በአይሁዶች ዘንድ፣ ከዛ ያለፈ ምስጢር አለው። በጠፈርና በውሃዎች መካከል ጠፍር ይሁን አለ ሆነ ይላል። ቃል ነው የተናገረው ማለት ነው። በመዝሙር 33 ቁጥር 6 ላይ ሄዳችሁ ብታዩ ደግሞ በእግዚአብሔር ቃል ሰማያት ተፈጠሩ ይላል። በእግዚአብሔር ቃል፣ በንግግር አይደለም። There is something እነሱ የሚረዱት ነገር አለ። በእግዚአብሔር ቃል ሰማያት ተፈጠሩ የሚለውን ቃል የሚረዱት ያ ቃል ስብዕና ያለው ማንነት ያለው መፍጠር የሚችል እንደሆነ ነው የሚረዱት እንጂ ሰዎች የሚግባቡበት አይነት ቃል እንዳይደለ ይገነዘባሉ በዛን ጊዜ የነበሩ አይሁዶች። መዝሙር 107 ቁጥር 20 ላይ ደግሞ ብታነቡት ቃሉን ልኮ ፈወሳቸው ነው የሚለው። ቃሉን ልኮ ያ ቃሉ Active ነው ማለት ነው። ንግግር ብቻ አይደለም፣ power አለው፣ የሚሰራ ነው ማለት ነው። የሚላክ ነው ማለት ነው። ልኮ ነው የሚለው ቃሉ የሚላክ ነው ማለት ነው። የሚላክ ከሆነ ስብዕና ያለው ማንነት ያለው እንደሆነ ነው አይሁዶች የሚገነዘቡት። እንደገና ደግሞ በመዝሙር 147 ቁጥር 15 ላይ ሄዳችሁ ብታዩ ትእዛዙን ወደ ምድር ይልካል፣ ቃሉም እጅግ በፍጥነት ይሮጣል ይላል። ቃሉ ራሱ ይንቀሳቀሳል፣ የሚሮጥ ነው ብለው ነው የሚያምኑት። ሕልውና ያለው ስብዕና ያለው ነው ቃሉ። የእግዚአብሔር ቃል መነጋገሪያ መግባቢያ ቃል ብቻ እንደሆነ አይደለም እነሱ የሚረዱት ማለት ነው። በኢሳይያስ 55 ቁጥር 11 ላይ ካፌ የሚወጣው ቃል በከንቱ ወደ እኔ አይመለስም፣ ነገር ግን የሚሻውን ያከናውናል፣ የተላከበትንም ዓላማ ያከናውናል ይላል። ይሄ ቃል የሚላክ ነው ማለት ነው። እግዚአብሔር ያሻውን የፈለገውን ነገር የሚያደርግ ነው ቃሉ። ቃል የሚለው ልብ እንድትሉ እፈልጋለሁ። አይሁዶች የሚረዱት የእግዚአብሔር ቃል እኛ አሁን በምንረዳው መልኩ አይደለም። ስለ እግዚአብሔር ቃል ወይም ቃል ስለሚለው በእግዚአብሔር ዘንድ ነበረ ስለተባለው ስለዚህ ቃል አይሁዶች የነበራቸው መረዳት አሁን ባጭሩ እንደነገርኳችሁ ነው። በሁለተኛ ደረጃ በሌላ dimension በሌላ አቅጣጫ ደግሞ ልምጣላችሁ። ከጌታችን ከኢየሱስ ክርስቶስ ልደት በፊት አይሁዶች የዕብራይስጥ ቋንቋ ረስተው የአረማይክ ቋንቋ ነበረ የሚናገሩት። ወደ ባቢሎን ተማርከው ከሄዱ በኋላ የዕብራይስጥ ቋንቋ እርግፍ አድርገው ነው የረሱት ማለት ነው። ስለዚህ የዕብራይስጥ ቋንቋ የተማሩ ሰዎች ቋንቋና የቤተ ክህነት ሰዎች ወይም የካህናት ቋንቋ ብቻ ሆኖ ነው የቀረው። ሌላው ሕዝብ በጭራሽ የዕብራይስጥ ቋንቋ አይናገሩም፣ አያውቁም ማለት ነው። ስለሆነም ተራው ሕዝብ ዕብራይስጥ ቋንቋ ጨርሶ ስለማያውቁ ከዕብራይስጥ ወደ አረማይ ቋንቋ ሲተረጉሙ ለሕዝቡ ይህን ትርጉም በሚሰጡበት ጊዜ ጥንቃቄ ያደርጉ ነበረ። እግዚአብሔርን እንደ ሰው እንዳያስመስሉት፣ እንደ ሰብአዊ ፍጡር እንዳያስመስሉት የሚያደርጉት ጥንቃቄ ነበረ። እንዳልኳችሁ መጽሐፍ ቅዱስ የተጻፈው በዕብራይስጥ ቋንቋ ስለሆነ ከዕብራይስጥ ቋንቋ ወስደው ለነኚህ አሁን በአረማይክ ቋንቋ ለሚናገሩ ሲተረጉሙ የሚያደርጉት የራሳቸው ጥንቃቄ ነበረ፣ በራሳቸው መረዳት ማለት ነው። ለምሳሌ ሙሴ ከእግዚአብሔር ጋር ለመገናኘት ሕዝቡን ከሰፈር ይዞ ወጣ የሚለውን ቃል እነሱ እንዴት ነው የተረጎሙት? ሙሴ ከቃሉ ጋር ለመገናኘት ሕዝቡን ከሰፈር ይዞ ወጣ ነው የሚለው። እርግጥ መጽሐፍ ቅዱስ ላይ የተጻፈው በብሉይ ኪዳን ሙሴ ከእግዚአብሔር ጋር ለመነጋገር ከሰዎች ጋር የሚለውን ሰዎች እግዚአብሔርን ፈጣሪን እንደ ሰው አድርገው እንዳያስቡ ስለፈለጉ እግዚአብሔር የሚለውን ትተው ከቃሉ ጋር ለመነጋገር ብለው ቃል አድርገው ነው የወሰዱት። ስለ እግዚአብሔር ቃል ወይም ቃል ስለሚለው አይሁዶች ያላቸው ግንዛቤ አሁን እንዳልኳችሁ ቃል ከመነጋገሪያ ከመግባቢያ ቋንቋ ወይም ቃል ያለፈ እንደሆነ እውቀት ግንዛቤ አላቸው ልላችሁ ነው። ዘጸአት ምዕራፍ 31 ቁጥር 13 ላይ ሄዳችሁ ብትመለከቱት ሰንበት በእኔና በሕዝቡ መካከል ምልክት ይሆን ዘንድ የሚለውን እኔ የሚለው እግዚአብሔር ነውና እንዴት ተረጎሙት መሰላችሁ? ሰንበት በቃሌና በእናንተ መካከል ብለው ነው የተረጎሙት። በቃሌ አለው። ያ ቃል የሚለውን የእግዚአብሔርን ቦታ ተክተው ነው ያስቀመጡት ልላችሁ ነው። ኢሳይያስ 48 ቁጥር 13 ላይ ደግሞ እጄ ሰማያትን ዘረጋች የሚለውን ምን ብለው ነው የተረጎሙት? ቃሌ ሰማያትን ዘረጋች ነው የሚሉት። እጄ ካለ ሰብአዊ አድርገው እግዚአብሔርን እንዳያስቡ ሰዎች እንደ ሰው አይነት እንዳይደለ ለማስረዳት ፈልገው እጄ በሚለው ፋንታ ቃሌ ብለው ነው የተረጎሙት ማለት ነው።
ቃሌ የሚለው ሐሳብ መለኮት እንደሆነ በሚገባ ይረዳሉ። መነጋገሪያ ቋንቋ፣ መግባቢያ ቋንቋ አለመሆኑን ከዛ ያለፈ መለኮት መሆኑን በደንብ አድርገው አይሁዶች በዛን ጊዜ ይረዳሉ። ዮሐንስ ይህንን ወንጌል በሚጽፍበት ጊዜ ቃል የሚለውን የሚረዱት በዚህ መልኩ ነው ልላችሁ ነው። ወደ ግሪኮች ደግሞ ልውሰዳችሁ። ባለፈውም ትንሽ ነካ አድርጌ አልፌያለሁ። ይሄ ቃል የሚለው በግሪክ ቋንቋ ሎጎስ ነውና የሚለው ግሪኮች ቃል የሚለው ሎጎስ የሚሉት አመለካከት ባለፈውም ነግሬያለሁኝ። ትንሽ confuse እንዳትሆኑ፣ ግራ እንዳይገባችሁ የበለጠ ጥርት አድርጌ ላቀርብላችሁ እንደምፈልግ ባለፈው ተናግሬ ነበር፣ ባለፈው ሳምንትና። አሁን ቃል የሚለው በግሪክ ቋንቋ ሎጎስ ነው የሚለውና ሎጎስ በአንደኛ ደረጃ ሐሳብን የምንለዋወጥበት ቃል መሆኑን ያውቃሉ። ሐሳብ መለዋወጫ፣ ልክ አሁን እኛ ሐሳባችን እንደምንለዋወጥበት ያን ቃል ሎጎስ ነው የሚሉት። በዛ ግን የተወሰነ አይደለም። ሎጎስ በዛ የተወሰነ አይደለም ስላችሁ መነጋገሪያ ቃል ብቻ ሆኖ የተወሰነ አይደለም። በእነሱ አመለካከት፣ በእነሱ ግንዛቤ፣ በእነሱ concept ከዛ ያለፈ ነው። ስለ ቃል ያላቸው ግንዛቤ መረዳት። በሁለተኛ ደረጃ ሎጎስ ወይም ስለ ቃል ያላቸው ስብዕና ስላለው ሐሳብ፣ ስብዕና ኖሮ ሐሳብን የሚያፈልቅ ስብዕና ያለው ሁሉ ሰው ማለቴ ነው። ሐሳብን ማፍለቅ ይችላል። ያንን ሐሳብ ሳይናገር በአእምሮ ሊይዝ ይችላል። የፈለቀ ሐሳብ አለ፣ ጽንሰ ሐሳብ አለ። ያንን ጽንሰ ሐሳብ እራሱኑ ሎጎስ ነው የሚሉት። ያልተነገረውን ሐሳብ ሎጎስ ብለው ይጠራሉ ማለት ነው። በሶስተኛ ደረጃ ደግሞ ይህንን ጽንሰ ሐሳብ የሚያፈልቅ ከሐሳብ በስተኋላ ሆኖ ስብዕና ኖሮት ማንነት ኖሮት ሐሳብን የሚያፈልቀውንም ሎጎስ ነው የሚሉት። ማለትም ቃል በቃል ሎጎስ ማለት ቃል ነው ብያቸዋለሁ። ነገር ግን ግሪኮች ስለ ሎጎስ ወይም ስለ ቃል ያላቸው ግንዛቤ አሁን ባስቀመጥኩላችሁ በዚህ በሶስት ደረጃ ይከፈላል ማለት ነው። ስለሆነም ቃል ከማሰብ ባለፈ ከመነጋገርም ባለፈ በስተኋላ ከሐሳብ በኋላ ሆኖ ቃልን የሚናገር ሐሳብንም የሚያፈልቅ ሕልውና ያለው ማንነት ያለው እራሱ መለኮት እንደሆነ ግሪኮች ያምናሉ ልላችሁ ነው። ስለዚህ ዮሐንስ በመጀመሪያ ሎጎስ ነበረ፣ በመጀመሪያ ቃል ነበረ ሲል በዛን ጊዜ የነበሩ አይሁዶችም በዛን ጊዜ የነበሩ የግሪክ ሰዎችም እንደሚረዱት በደንብ ያውቅ ነበረ ማለት ነው። ግን በዛ ጥልቅ የሆነ መንፈሳዊ ምስጢር ነው የሚናገረው። ግሪኮች ዓለማት ሁሉ ፕላኔቶች በሙሉ የተፈጠሩት በእቅድና በፕላን ነው። እንዲሁ ዝም ብሎ በዘፈቀደ የተፈጠረ የለም ብለው ያምናሉ። ስለዚህ ዓለማትን ሁሉ በፕላንና በእቅድ የፈጠረው ደግሞ ሎጎስ ነው ነው የሚሉት። ይሄ ሎጎስ ነው ዓለማትን ወደ መኖር ያመጣ፣ ዓለማትን በእቅድ የሰራ፣ ፕላኔቶችንም ሆነ እና ምድርንም በሙሉ የፈጠረው ሎጎስ ነው ብለው ነው የሚናገሩት ማለት ነው። ከመነጋገሪያ ከቃላት ያለፈ እንደሆነ ግሪኮች ስለ ሎጎስ ሐሳብ አላቸው፣ concept መረዳት አላቸው። ይህ ብቻ አይደለም። እውነት የሆነውንና እውነት ያልሆነውን ሰዎች መለየት እንዲችሉ የሚያስችላቸው ሎጎስ ነው። እውነት አለ፣ እውነት ያልሆነ ነገር አለ። እውነት የሆነውንና እውነት ያልሆነውን ነገር ሰዎች መረዳት እንዲችሉ የሚያስችላቸው ይሄ ሎጎስ በአምላክ ውስጥ ያለ ሎጎስ ራሱ it's divine። ለነሱ ይሄ ሎጎስ divine መለኮት እንደሆነ ነው የሚረዱት። እና በዚህ መልኩ ነው ግሪኮች የሚረዱት ስለ ሎጎስ ቃል ስለሚለው። ይህ ብቻ አይደለም። ከዋክብት በስርዓት እንዲኖሩ ያደረገ፣ ውቅያኖሶችን የሚቆጣጠር፣ ቀንና ሌሊት እንዲፈራረቁ የሚያደርግ፣ ዓመታትና ዘመናትን የሚቆጣጠረው ሎጎስ ነው ብለው ያምናሉ የግሪክ ሰዎች ማለት ነው። Necessarily ክርስቲያኖች ናቸው ማለት አይደለም። ስለዚህ ዮሐንስ ለግሪኮችና ለአይሁዶች ዓለማትን በሰራበት ይሄ ሎጎስ በሆነው በአምላክ ዘንድ የነበረ ይሄ ሎጎስ አሁን ስጋ ለብሶ ተገለጸ ነው የሚሉት። እናንተ የምትሉት ዓለማትን የፈጠረ ዓለማትን የሚቆጣጠረው ይሄ ሎጎስ የምትሉት አሁን በስጋ ተፈጠረ፣ እሱም ኢየሱስ ነው አለ። በመካከላቸው ስለነበረ ዮሐንስ አይሁዶችም አይተውታል፣ የግሪክ ሰዎችም አይተውታል። በዚህ በምድር ላይ ኢየሱስ ክርስቶስ 33 ዓመት በሙሉ ታይቷል። ያ የታየው፣ ያ የሞተው፣ ያ የተነሳው ወደፊት እናያለን። ሎጎስ የምትሉት ዓለማትን ፈጠረ የምትሉት እሱ ስጋ ለብሶ ተገለጠ እያለ ይናገራል። ቁጥር 14 እና ቁጥር 18 ላይ ብትመለከቱት ይሄ ሎጎስ በአምላክ ዘንድ የነበረ ሎጎስ አምላክን እግዚአብሔርን ፈጣሪን የገለጸው እሱ ነው። እግዚአብሔርን ያየ ማንም የለም ብሎ የሚናገረው ለዚህ ነው። በመጀመሪያ ቃል ነበረ ሲል በመጀመሪያ ሎጎስ ነበረ ማለት ነው። ቃልም በእግዚአብሔር ዘንድ ነበረ ሲል ቃልም ራሱ በአምላክ ዘንድ ነበረ ለማለት ፈልጎ ነው። ከዛ ደግሞ ቃልም ማለትም ሎጎስም አምላክ ነበረ ሲል ሁለት personality እንዳለ በግልጽ አድርጎ ያሳየናል ማለት ነው። ይሄ ሎጎስ የሚለው ለአይሁዶችም ከአይሁድነት ወደ ክርስትና ለመጡትም ከግሪክ ሰዎችም ወደ ክርስትና ለመጡት በጣም ግልጽ ሆኖ ነው የሚታያቸው። ለእኛ ግን በጣም አዳጋች ነው። እንደው ቆም ብለን ብናሰላስል እና ብንመራመር እንዴት ዮሐንስ ኢየሱስ ክርስቶስን ቃል አለው? ምክንያቱም እሱ ከቃል ያለፈ ነው፣ ከንግግር ያለፈ ነው። እግዚአብሔር የሚነጋገርበት ከሰዎች ጋር ሐሳብ የሚለዋወጥበት ቋንቋ ወይም ቃል አይደለም። ከዛ ያለፈ ነውና ሕልውና ያለው ስብዕና ያለው ማንነት ያለውን እንዴት ቃል አለው ብላችሁ ብታስቡ በዚህ ዘመን ሆነን ልንረዳ ከቶውኑ አንችልም። ቀጥሎ ስለዚህ ሎጎስ ማንነት በደንብ አድርጎ ይናገራል። ይሄ ሎጎስ ራሱ የሰው ብርሃን ነው። ይሄ ሎጎስ ራሱ የሰው ሕይወት ነው። ይሄ ሎጎስ ራሱ ዓለማትን የፈጠረ ነው። ይሄ ሎጎስ ዓለማትን ያስገኘ ነው። ከሱ ውጪ የተፈጠረ ምንም ነገር የለም እያለ ይናገራል። የሚገርማችሁ ይሄ ሎጎስ ማለት ነው። ስለዚህ እነሱ ይገባቸዋል። እኛም እንዲሁ ዝም ብለን ብዙ ሳንመራመር እግዚአብሔር ጠብቆናል እንጂ ብንመራመር የምንደርስበት አይመስለኝም። ምክንያቱም እንዴት ሁሉ ነገር ተፈጠረ በሎጎስ በቃል። ወደ ዘፍጥረት ቅድም እንደነገርኳችሁ እግዚአብሔር የተነጋገረበት ነው ማለት ነው። It's not ከዛ ያለፈ ነው። ከንግግር ያለፈ ነው። ኢየሱስ ክርስቶስ is divine መለኮት ነው ማለት ነው። ስለሆነ ፈጣሪ ነው። ዕብራውያን ምዕራፍ 1 ላይ ሄዳችሁ የምትመለከቱት ዓለማት ሁሉ በሱ ተፈጠረ ነው የሚለው። በሎጎስ ተፈጠረ ነው የሚለው። ሁሉም በሱ ፈጠረ። እግዚአብሔር as an agent እንደ ወኪል አድርጎ ዓለማትን የፈጠረው በዚህ በሎጎስ ነው። ዕብራውያን ላይ ላንብብላችሁ። ምዕራፍ 1 ላይ ሄጄ ላንብብላችሁ። ዕብራውያን ላይ እዚህ ምዕራፍ 1 ዮሐንስ ከተናገረው ጋር እጅግ በጣም የሚሄድ አብሮ የሚሄድ ቃል ስለሆነ እንዲህ ይላል። እግዚአብሔር ከጥንት ጀምሮ በተለያየ ጊዜና በተለያዩ መንገዶች በነቢያት በኩል ለአባቶች ተናግሮ በዚህ በመጨረሻው ዘመን ግን ሁሉም ወራሽ ባደረገው ዓለማትን በፈጠረበት ይላል። ይሄ እግዚአብሔር ዓለማትን የፈጠረው በሎጎስ ነው ማለት ነው። በልጁ ነው ማለት ነው። በኢየሱስ ክርስቶስ ነው ማለት ነው። ዓለማትን የፈጠረው በልጁ ነው ይላል። በሱ ነው የተናገረ ነው የሚለው። በዚህ በሎጎስ ስጋ ለብሶ በተገለጠው ሎጎስ፣ ዓለማትን በፈጠረበት በዚህ ሎጎስ እግዚአብሔር ለእኛ የተናገረው በሱ ነው። በፊት ለነበሩ አባቶቻችን እግዚአብሔር የተናገረው በተለያየ መንገድ ነው። በህልም ነው፣ በራእይ ነው፣ ድንቅ ታምራት በማድረግ ነው። እሱም ደግሞ በነቢያት አማካኝነት ነው። ለእኛ ግን እግዚአብሔር የተናገረን በነቢያት አማካኝነት ሳይሆን ዓለማትን በፈጠረበት በሎጎስ ነው ይላል። ይሄ ሎጎስ ስጋ ለብሶ ተገለጸ ብሎ ዮሐንስ ደግሞ በደንብ አድርጎ ያስቀምጥልናል። I hope ይሄ ነገር በጣም ግልጽ እንደሚሆንላችሁ ተስፋ አደርጋለሁ። ዛሬ ባቀረብኩት ካለፈው ሳምንት ይልቅ በጣም ግልጽ እንዲሆንላችሁ ስለሆነ ዓላማዬ I think ከዚህ በላይም ቢሄድበት ደስ ባለኝ። ነገር ግን ቀጥሎ እዚህ ጋር ቅድም እንዳነበብኩላችሁ ይሄ ሎጎስ ውስጥ ብርሃን አለ። ይሄ ሎጎስ ውስጥ ሕይወት አለ። የእኛ ሕይወት የተገኘው በሎጎስ፣ ይሄ የእኛ ሕይወት የተገኘው ብርሃን በሆነው ሎጎስ፣ የእኛ ሕይወት የተገኘው ስጋ ለብሶ በተገለጸው በሎጎስ ነው ይላል። ይሄን ሎጎስ ደግሞ እግዚአብሔር አምላካችን ዓለምን ሁሉ የፈጠረበት ነው ይላል። እንደገና ዕብራውያን ላይ እንዳነበብኩላችሁ ይሄ ሎጎስ ነው እግዚአብሔር አምላክ የተናገረበት፣ የእግዚአብሔርን ማንነት reflect አድርጎ የተገለጸው ሎጎስ ኢየሱስ ክርስቶስ ነው። ከነቢያት ማናቸው እንደዚህ አይነት ክብር ይዘው ለሰዎች አልመጡም። በእንደዚህ አይነት ሁኔታ እግዚአብሔርን አልገለጹልንም። እግዚአብሔር ድንቅ ታምራት አድርጎባቸዋል። እግዚአብሔር ተናግሮባቸዋል በእነሱ። ነገር ግን እግዚአብሔርን disclose ያደረገውና የገለጸልን ይሄ ሎጎስ ነው። በአባቱ ዘንድ የነበረው ሎጎስ። አሁን I think የገባችሁ ይመስለኛል። ሎጎስ ከንግግር ያለፈ ነው። ከቃላት ያለፈ ነው። አይሁዶች በዛን ጊዜ የነበሩትም ይረዳሉ፣ የግሪክ ሰዎችም ይረዳሉ። ዛሬ እኛም በዚህ መልኩ ልንረዳ ይገባናል። ከዛ በኋላ እንዳልኳችሁ በሚቀጥለው ሳምንት ስለዚሁ እንነጋገራለን። እንደገና ስለ ሎጎስ ማለት ሳይሆን ይሄ ሎጎስ በሱ ዘንድ ብርሃን አለ፣ ሕይወት አለ። ያ የእሱ ብርሃንና ሕይወት የእኛ ብርሃንና ሕይወት ሆኗል ይላል። ምን ማለቱ እንደሆነ እናያለን። በተረፈ ጌታ ይባርካችሁ፣ በሰላም ያገናኘን። ደህና ሁኑ።